ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። ውድ ወንድሞች እህቶች፣ አሁን ያለነው በደቡብ ክልል በደራሼ ልዩ ወረዳ ማሳ አካባቢ ነው ያለነውና አሁን ባለንበት አካባቢ እንግዲህ አላህ ስብሐነሁ ወተዓላ የዚህ አካባቢ ሰዎች መኖሪያና መተዳደሪያ ቀለባቸው እንዲሆን ያደረገው አንድ ምርጥ አትክልት ነው ያለው። ይህን አትክልት ስናይ የአላህን ስብሐነሁ ወተዓላ ቃል፣ ይህን ደግሞ አትክልት ዛፍ ስናይ የአላህን ቃል እናስታውሳለን። እሱ ምንድነው? አላህ ስብሐነሁ ወተዓላ በቁርአኑ ምን ይላል? ወረቡከ የኽሉቁ ማ የሻኡ ወየኽታር። አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ወረቡከ የኽሉቁ ማ የሻኡ ወየኽታር። አላህ ስብሐነሁ ወተዓላ የፈለገውን ይፈጥራል። ከፈጠረው ውስጥ ደግሞ የፈለገውን ለፈለገው ነገር ይመርጣል አላህ ስብሐነሁ ወተዓላ። አሁን ያለነው አንዳንድ ቦታ ሞሪንጋ የሚባለው፣ አንዳንድ ቦታ ደግሞ ሽፈራ የሚባል ዛፍ ጋ ነው ያለነው። ይህኛው ዛፍ በቅጠል ሻይነት ሰዎች ይጠቀሙታል። የተለያዩ በሽታዎች መድኃኒት ነው ብለው ሰዎች ይጠብቃሉ። በአካባቢው ማህበረሰብም በጣም ቅጠሉን ለገበያነት ያውላሉ፣ ይሸጣሉ፣ ይጠቀሙታል። እንግዲህ ከዚህ የምንረዳው ምንድን ነው? አላህ ስብሐነሁ ወተዓላ ሁሉንም ነገር የኸለቀው አላህ ነው። ሁሉንም ነገር የሚፈጥረው አላህ ስብሐነሁ ወተዓላ ነው። ከፈጠረው ነገር ውስጥ ደግሞ አላህ ይመርጣል። አንዳንዱን ቅጠላ ቅጠሎችን ለመድኃኒትነት፣ አንዳንዱ ደግሞ ለእንጨት ማገዶነት፣ አንዳንዱ ደግሞ ለቤት ግንባታነት፣ ለተለያዩ ነገር አገልግሎቶች አላህ ስብሐነሁ ወተዓላ ያደርጋቸዋል። ስለዚህ እኛም የሰው ልጆችን አላህ ስብሐነሁ ወተዓላ ፈጥሮን ሲያበቃ ከፈጠረው ፍጥረታት ውስጥ እኛ አንዱ ፍጥሮች ነን የሰው ልጆች። አላህ ደግሞ እኛ ለምን ፈጠረን? ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ ሰውንም ሆነ ጅንን አልፈጠርኩኝም እኔን ብቻ እንዲያመልኩኝ እንጂ ይለናል። አላህ እኛን የፈጠረን፣ አላህ እኛ የኸለቀን እሱን እንድናመልከው እሱን እንድናተልቀው ነው። በሌላ በቁርአን አንቀጽም አላህ እንደሚናገረው ወኢን ሚን ሸይእን ኢላ ዩሰቢሑ ቢሐምዲህ፣ ማንኛውም ነገር የለም ምድር ላይ ዓለም ላይ አላህን የሚያጠራ፣ አላህን የሚያወድስ፣ አላህን ዝክር የሚያደርግ ቢሆን እንጂ አላህ ስብሐነሁ ወተዓላ። ስለዚህ ወንድሞች እህቶች፣ መፈጠራችን ብቻ ሳይሆን መኖራችን ብቻ ሳይሆን መመልከት አለብን፣ መመረጣችንም ጭምር ማሰብ አለብን። አላህ ምርጦች አድርጎን ይሁን። ከሁሉም ነገር አላህ ይመርጣል፣ ይፈጥራል፣ ከዛን ይመርጣል፣ ይፈጥራል፣ ይመርጣል። ወረቡከ የኽሉቁ ማ የሻእ ወየኽታር። አላህ የፈለገው ነገር ይፈጥራል፣ ከዛ ደግሞ ይመርጣል ነው። ከኸለቀው ኸልቅ ሁሉ ምርጦች ነን ወይ ወይስ አይደለም ብለንም ለምርጥነት ወደ ጥራት ልንነሳሳ ይገባል። አላህ ስብሐነ ወተዓላ ቀናቶችን ፈጠረ። ከቀናቶች ሁሉ ጁማን ቀን መረጠ። አላህ ወራቶችን ፈጠረ። ከወራቶች ሁሉ ረመዳንን መረጠ። አላህ ቦታዎች ሁሉ ፈጠረ። ከቦታዎች ሁሉ መካን መረጠ። የመካ ካዕባ ያለበትን መረጠ። ሰው ሁሉ አላህ ይኸልቃል፣ አንባዎችን ይመርጣል፣ ሳሊሖችን ይመርጣል። ሁሌም አላህ ከነገራቶች ተመልከቱ፣ ከነዚህ ዛፎች ሁሉ ደግሞ ይህን ዛፍ መረጠ። በተለያየ ነገር ይመርጣልና እኛ ምርጦች ለመሆን ጥራት ያለው ስራ ለመስራት መጣጣር አለብን እንጂ እንዲሁም ዝም ብለን መኖርና ዝም ብሎ መሞት መሆን የለበትም። በጥራት ዒባዳ ማድረግ ከአላህ ከመረጣቸው አላህ ከወደዳቸው ለመሆን ጥረት እናድርግ እላለሁኝ። ይህን ዛፍ አላህ ከሌሎች ዛፎች ምርጥ እንዳደረገው እኛንም ከኸለቀው ኸልቅ ሁሉ ምርጦች ያደርገን ዘንድ በዒባዳና በተውሂድ በሱና አደራ እላለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።